አባት ዲቦራ ያሬድ። አሁን ደግሞ ከነሱ ቀጥሎ ከፍተኛ ባለስልጣኖችን እባካቸው አስገቡልን። ከዚያ ደግሞ የሙያ ቤተሰቦች፣ የወዳጅነት ፓርክ ባልደረቦች እባካችሁ በሩ እንዲከፈትልን በስተቀኝ ያለው በር። በመቀጠል አድናቂዎቹና አፍቃሪዎቹ እንዲህ ባለ በአማረ ሁኔታ ቅድስት ሥላሴ ቤተክርስቲያን ድረስ እንድንጓዝ በአክብሮት ጠይቃለሁ። አመሰግናለሁ። ነፍሱን በገነት ያኑራት።
ቀኝ ያለውን መድረኩን ልቀቁልን። የአስከሬን መኪናውን ወደፊት ጠጋ አድርጉልን። ብፁዓን አባቶች እየመጡ ስለሆነ የአስከሬን መኪናውን ወደፊት ገፋ አድርጉና ልቀቁልን መንገዱን አንድ ጊዜ።
አትምጡ፣ እዛው ባላችሁበት፣ እዛው ባላችሁበት።
ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና።
የሰው ልጅ እግዚአብሔር አምላክ በአምሳያውና በአምሳያው ስለፈጠረው እንዲሁ እንደሞተ የሚቀር አይደለም። ተስፋ የምንቆጥር አይደለንም። ወደኋላ በትንሣኤ ዘጉባኤ ይነሳል፣ ወደ እግዚአብሔር መንግሥት ይገባል ማለት ነው። እና ሁላችሁም ያው እዚሁ የተሰበሰባችሁ ወገኖቻችን የዚሁ የድምፃዊ ማዴንጎ አፈወርቅን ለመሸኘት በዚሁ ተሰብስባችሁ በደመቀ በሞቀ ሁኔታ ለመሸኘት ስለመጣችሁ እግዚአብሔር ይባርካችሁ ሁላችሁን። የእሱንም እግዚአብሔር አምላክ ነፍሱን በመንግስቱ ይቀበልልን። ሁላችንም ወደዛው ነው ጉዞአችን። በዚህ ምድር ላይ የሚቀር የለም። ሁሉም በየተራ ይጓዛል። እስከዚያ ድረስ ግን ከእግዚአብሔር ጋር ተገናኝተን መልካም ስራ ሰርተን እንደዚሁ እንደ ልጃችን እንደ ወንድማችን ሰውን የሚያስደስት ሀገርን የሚያስመሰግን ስራ ሰርተን ብናልፍ በጣም ይመረጣል። ያው ሰው በዚህ ዓለም የተፈጠረው እግዚአብሔርን ለማመስገን ነው። በሰጠው የዕድሜ ዘመን ተቀምጦ ወደ አምላኩ እንዲሄድ ነው የተፈጠረው ድሮ ነው። እና ሰው እንግዲህ ሲፈጠር ገና በታወጀበት አዋጅ መሰረት ይጓዛል ማለት ነው። ስለዚህም እግዚአብሔር አምላክ።